ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله الوهاب، غافر الذنب وقابل التوب، شديد العقاب، بفضله يفتح للمستغفرين الأبواب، وبرحمته ييسر للتائبين الأسباب، والصلاة والسلام على المبعوث رحمة للعالمين سيدنا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የፕሮግራማችን ተከታታዮች፣ ከሁሉም በማስቀደም የአላህ ሰላምታ ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ኢንሻአላህ ዛሬ ኪታብ ሪያዱ ሷሊሒን የሁለተኛውን ባብ ባቡ ተውባ የሚለውን እንጀምራለን። ባቡ ተውባ። قال العلماء التوبة واجبة من كل ذنب። ዑለማዎቹ እንደዚህ ይላሉ፣ ከሚሰራ ወንጀል ሁሉ መመለስና ተውባ ማድረግ ግዳጅ ነው ይላሉ። فإن كانت المعصية بين العبد وبين الله تعالى፣ ያ ወንጀል በባሪያና በአላህ መካከል ወይ ደግሞ በአንተና በአላህ መካከል ብቻ ያሉት ወንጀሎች ሐቆች ከሆነ፣ لا تتعلق بحق آدمي፣ ከሰዎች ጋር የማይገናኝ ከሆነ፣ የሰው ሐቅ ካልሆነ ማለት ነው። በአንተና በአላህ መሃል ብቻ ያለ ወንጀል ከሆነ فلها ثلاثة شروط። እቺ ተውባ ወይ ደግሞ ተውባ ተቀባይነት ለማግኘት ሶስት መስፈርት አለው አሉ። أحدها የመጀመሪያው أن يقلع عن المعصية፣ ከዛ ከሚሰራ ወንጀል ማቆም ነው ወይ ደግሞ መመለስ ነው አሉ። والثاني የሁለተኛው أن يندم على فعلها፣ ያንን ወንጀል በመስራቱ መጸጸቱ ነው አሉ። والثالث የሶስተኛው أن يعزم ألا يعود إليها أبدا፣ ወደዛ ወንጀል ላለመመለስ መወሰኑ ነው። فإن فقد أحد الثلاثة لم تصح توبته፣ ከነኚህ ከሶስቱ መስፈርቶች አንዱ ከጠፋ ወይ ደግሞ አንዱ ከጎደለ ተውባው ትክክለኛ አይሆንም አሉ። وإن كانت المعصية تتعلق بآدمي فشروطها أربعة። ነገር ግን ወንጀሉ ከሰው ሐቅ ጋር የተገናኘ፣ ከወንድምህ ጋር ወይ ደግሞ ከአንድ ባሪያ ጋር የተገናኘ፣ ከበኒ አደም ጋር የተገናኘ ሲሆን ከሆነ هذه الثلاثة እነኚህ ሶስቱ የዘረዘርናቸው መስፈርቶች እንዳለ ሆኖ የአራተኛው وأن يبرأ من حق صاحبها፣ ያ አጠገብ ያለውን ሐቁን መገላገል ነው ወይ ደግሞ መስጠት መመለስ ነው። فإن كانت مالا أو نحوه رده إليه፣ ገንዘብን የመሳሰሉ ቁሳቁሶች ከሆኑ ያ አጠገብ ያለውን የሰውን ሐቅ መመለስ ነው አሉ። وإن كانت حد قذف ونحوه مكنه منه أو طلب عفوه፣ ነገር ግን ስም የማጥፋት ወይ ደግሞ የመስደብ የመሳሰሉ ነገሮች ከሆኑ ያንን ሰው የሰደብከውን ወይ ደግሞ ስሙን ያጠፋኸውን ሰው ስምህን እንዲያጠፋ እንዲሰድብህ ለሱ መፍቀድ ነው ወይ ደግሞ አፈውቱ መጠየቅ ነው አሉ። وإن كانت غيبة استحلها منه፣ ነገር ግን ሐሜት ከሆነ ያን ሰው ያማኸውን ሰው አምቼሃለሁ አፍ በለኝ ብሎ መጠየቅ ነው አለ። ويجب أن يتوب من جميع الذنوب፣ ግዳጅ ነው አሉ ከሁሉም ወንጀል መመለስ ተውባ ማድረግ። فإن تاب من بعضها صحت توبته عند أهل الحق من ذلك الذنب። አንድ ሰው ብዙ ወንጀሎች ነው የሚሰራው። ከዛ ከሚሰራው ከብዙ ወንጀሎች ውስጥ ከግማሹ ቢመለስ፣ ያኒ ተውባ ቢያረግና ያ እነኚህ የተጠቀሱትን መስፈርቶችን ካሟላ ተውባው ትክክለኛ ይሆናል። ወየብቃ ዐለይሂ አልባቂ፣ ነገር ግን ሌሎች ወንጀሎች እንዳሉ ሆኖ ማለት ነው።
እሱ ብዙ ወንጀሎች ለምሳሌ የሚሰርቅ ወይ ደግሞ ዚና የሚሰራ ከሆነ ከዚህ ውስጥ አንዱን የሚያቆም ተውባ የሚያረግ ከሆነ ከዛ ካቆመው ወንጀል ያ ተውባው ተቀባይነት ያገኝና ሌሎች የሚሰራቸው የቀሩት ወንጀሎች እሱ ላይ ይቀራሉ አሉ። وقد تظاهرت دلائل الكتاب والسنة وإجماع الأمة على وجوب التوبة. ተውባ ግዳጅ በመሆኑ የቁርአን መስረጃ እንዲሁም የሐዲስም እንዲሁም የዑለማዎችም ኢጅማዕ መስማማቱ በጣም ብዙ ቦታ ላይ የተጠቀሱ አሉ ማለት ነው። ለምሳሌ ስለ ቁርአን ብናነሳ قال الله تعالى ጌታ አላህ እንዲህ ይላል፣ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። ተመለሱ እናንተ ሙእሚኖች ሁላችሁም ወደ ጌታችሁ ፈላህ ነጃ እንድትወጡ ይላል። وقال أيضا وأن استغفروا ربكم ثم توبوا إليه ወደ አላህችሁ እስትግፋርን ጠይቁ እንዲሁም ወደ እሱም ተመለሱ ይላል። وقال تعالى በሌላ በቁርአን አያ ደግሞ يا أيها الذين آمنوا እናንተ በአላህ ያመናችሁት توبوا إلى الله توبة نصوحا ወደ ጌታ ወደ አላህ ተመለሱ ጥርት ያለ መመለስን ወይ ደግሞ ጥርት ያለ ተውባን አድርጉ ይላል። الተውባ እስካሁን ድረስ ተውባ ተውባ ስንል ነበር። ተውባ ማለት ምን ማለት ነው? التوبة لغة በቃሉ በሉጋ ስናይ التوبة من تاب يتوب إذا رجع አንድ ሰው ከሆነ ነገር ከተመለሰ ታበ ይባላል እንደ ቋንቋ ስናይ። ወሸርዓን በሸሪዓው ስናየው ደግሞ الرجوع من معصية الله إلى طاعته ከአላህ ወንጀል ወይ ደግሞ ከምትሰራው ከወንጀሉ ወደ አላህ Subhanahu Wa Ta'ala መመለሱ ነው። ከምትሰራቸው ከወንጀሎች ያንን ወንጀል አቁመ ወደ አላህ Subhanahu Wa Ta'ala ዒባዳ መመለሱ ተውባ ይባላል አሉ። ወአዕዘሙሃ ወአውጀቡሃ ከተውባዎች ውስጥ ዋናውና ትልቁና ግዳጁ አሉ التوبة من الكفر إلى الإيمان ከክህድና ወደ ኢማን ወደ እስልምና መመለሱ ነው አሉ። قال تعالى قل للذين كفروا إن ينتهوا يغفر لهم ما قد سلف በላቸው ያ ሙሐመድ ንገራቸው ለነኛ ለካዲያኖቹ ተውባ የሚያደርጉ ከሆነና ከሚያጠፉት ከወንጀሎቻቸው የሚቆጠቡ ከሆነ ያሳለፉትን ወንጀሎቻቸውን እርቅ ያገኛሉ በላቸው ይላል። ثم يليها التوبة من كبائر الذنوب ከዛ ዋናው ከተባለው ከተውባው ከኩፍር ተውባ ከዛ የሚቀጥለው التوبة من كبائر الذنوب ከትላልቅ ወንጀሎች መመለስ ነው አሉ። ወንጀሎች በሁለት ነው የሚካፈሉት፣ ከባኢረ الذنوብና ሰጋኢረ الذنوብ የሚባል አለ። ታዲያ ከመጀመሪያ ከዋጅቡ ከትልቁ ካልነው ቀጥሎ በሁለተኛ ደረጃ ላይ ያለው التوبة من كبائر الذنوب ከትላልቅ ወንጀሎች መመለስ ነው። ثم المرتبة الثالثة التوبة من صغائر الذنوب በሶስተኛ ደረጃ ደግሞ የሚቀመጠው እነኛ ጥቃቅን የሚባሉ ወንጀሎችን ተውባ ማድረግ ነው። والواجب على المرء أن يتوب إلى الله سبحانه وتعالى من كل ذنب ከማንኛውም ሰው የሚጠበቀውና ግዳጅ የሚሆነው ከሁሉም ወንጀል ተውባ ማድረግ ነው ይላሉ። وللتوبة شروط ثلاثة كما قال المؤلف رحمه الله። ታዲያ ለተውባ ሶስት መስፈርቶች አሉ የኪታቡ ባለቤት እንደተናገሩት አሉና ወላኪን ቢተተቡዒ ተብልጉ ኸምሰ ነገር ግን በደንብ አድርገን ብንከታተለው ነገሩን ብናየው አሉ ወደ አምስት ሊደርሱ ይችላሉ መስፈርቶቹ አሉ። الشرط الأول የመጀመሪያው መስፈርት الإخلاص له ለአላህ ጥርት ማድረግ ነው ተውባን አሉ። بأن يكون قصد الإنسان بتوبته وجه الله عز وجل بأن يتوب الله عليه። የመጀመሪያው አሉ አንድ ሰው ተውባውን ወደ አላህ Subhanahu Wa Ta'ala ሲመለስ አላህ ተውበቱን እንዲቀበለው ጥርት ማድረግ ነው አሉ። ويتجاوز عما فعل من المعصية አላህ የሰራውን ወንጀሉን እርቅ እንዲሰጠው ኢኽላስ ሊኖረው ይገባል አሉ። لا يقصد بذلك مراءة الناس والتقرب إليهم ሰዎች እንዲያዩት ወይ ደግሞ ሰዎች እንዲወዱት ብሎ ማድረግ የለበትም አሉ።
ولا يقصد بذلك دفع الأذية من السلطان وولي الأمر። ወይ ደግሞ ይሄን ነገር መንግስት ቢያየኝ ወይ ደግሞ ተቆጣጣሪዎች ይሄን ነገር ቢያዩ ቢያውቁብኝ እኔን ይቀጡኛል ብሎ ቅጣትን ፈርቶ ሳይሆን وإنما يقصد بذلك وجه الله والدار الآخرة وأن يعفو الله عن ذنوبه። ነገር ግን የአላህን ውዴታ ፈልጎ የአኺራ ጉዳይ አሳስቦት አላህ እንዲታረቀው መመለስ ነው አሉ። الشرط الثاني የሁለተኛው መስፈርት ደግሞ الندم على ما فعل من المعصية የሰራውን ወንጀሉን መጸጸት ሲሆን لأن شعور الإنسان بالندم هو الذي يدل على أنه صادق في التوبة። ለምንድን ነው መጸጸት አለበት ያልነው አሉ። ምክንያቱም አንድ ሰው ውስጡ ቁጭት ካለ የሚጸጸት ከሆነ ይሄ ሰው ተውበቱ ትክክለኛ ነው፣ እውነቱን ነው ተውባ ያደረገው የሚለውን ልናምን እንችላለን። بمعنى أن يتحسر على ما سبق منه። ትርጉሙ ምንድነው? ያለፈውን ወንጀሉን ያለፈው ነገሮችን አስታውሶ ሰውየው በጣም መጨነቁ ነው አሉ። وينكسر من أجله ولا يرى أنه في حل منه حتى يتوب منه إلى الله። ማሰብ የለበትም፣ በቃ خلاص ተውባ አድርገን የለ እንዴ ምንድነው ብሎ ራሱን ማጽናናት የለበትም አሉ። ሁሌም ሊነድመው ይገባል። ለምን አደረግኩ ይሄንን ነገር ብሎ ውስጡ ሊረበሽ ይገባል አሉ። الشرط الثالث የሶስተኛው أن يقلع عن الذنب الذي هو فيه ብለናል። አንድ ሰው ወንጀል እየሰራ ተውባ ማድረግ አይችልምና ወንጀሉን አቁሞ ነው ተውባ የሚያደርገው። وهذا من أهم شروطه ካስቀመጥናቸው ካልናቸው መስፈርቶች ውስጥ ዋናው ይሄ ነው አሉ። والإقلاع عن الذنب ከወንጀል መቆጠብ ማለት አሉ إن كان الذنب ترك واجب فالإقلاع عنه بفعله። አንድ ሰው ማድረግ ያለበትን ግዳጅ የሆነበትን ነገር ሳያደርግ ከቀረ ከዛ ነገር ራሱን መመለስ ማለት ያንን ግዳጅ የተወን ዋጅቡን ማምጣት ወይ ደግሞ መስራት አለበት አሉ። مثل أن يكون شخص لا يزكي فأراد أن يتوب إلى الله فلا بد من أن يخرج الزكاة التي مضت ولم يؤدها። እንበል ለምሳሌ አሉ አንድ ሰው ዘካ ዋጅብ ሆኖበት ያንን ዘካ ሳይከፍል ለብዙ አመታቶች የሚያስቆጥር ከሆነ ያንን ያልከፈላቸውን ዘካቶቹን ሁሉ መክፈል አለበት አሉ። إن كان الإنسان مقصرا في بر الوالدين አንዳንዱ ደግሞ እናትና አባትን በመካደም በጣም ጉድለት ያለበት ከሆነ فإنه يجب عليه أن يقوم ببرهما ያንን ያጎደለውን ነገር እናትና አባትን በመካደም ያጠፋውን ወንጀሉን ማስተካከል አለበት አሉ። إن كان مقصرا في صلة الرحم فإنه يجب عليه أن يصل الرحم። አንዳንዱ ደግሞ ዘመዶቹን የማይቀጥል ከሆነ ከዘመዶቹ ጋር መቀራረብና ዝምድናቸውን መቀጠል ነው። وإن كانت المعصية بفعل محرم ነገር ግን ወንጀሉ ሐራም የሆነውን ነገር በመስራት ከሆነ فالواجب أن يقلع عنه فورا ولا يبقى فيه ولا للحظة ያንን የሚያደርጋቸውን ወንጀሉን ወዲያውኑ ማቆም አለበት፣ መቆየት የለበትም አሉ። إذا كان مثلا من آكل الربا فالواجب عليه أن يتخلص من الربا بتركه والبعد عنه وإخراج ما اكتسبه عن طريق الربا። ለምሳሌ ወለድ የሚበላ ሰው ከሆነ ያንን የሚበላውን ወለዱን ማቆም አለበት አሉ። እንዲሁም በወለድ መንገድ የመጡትን ገንዘብን ከዛ ገንዘብ መገላገል አለበት፣ ከላይ ላዩ ማራቅ አለበት አሉ። إذا كانت المعصية بالغش والكذب على الناس وخيانة الأمانة ያ ወንጀል ግን ሰዎችን በማታለል በማዋሸትና የሰውን አማና በመብላት ከሆነ فالواجب أن يقلع من ذلك ያንን ነገር በማቆም ግዳጅ አለበት አሉ። وإن كان اكتسب من هذا الطريق المحرم አሁን ባልነው በውሸት በማታለል ያገኛቸው ገንዘቦችን فالواجب عليه أن يرده إلى صاحبه أو يستحله منه ግዳጅ የሚሆነው ያንን ያመጣውን ገንዘብ ለሰውየው መመለስ ወይ ደግሞ መመለስ የማይችል ከሆነ ሰውየውን አፍ በለኝ ብሎ አፎታ መጠየቅ አለበት አሉ። إذا كانت غيبة ነገር ግን ያ የሚሰራ ወንጀል ሐሜት ከሆነ አሉ فالواجب أن يقلع عن غيبة الناس والتكلم في أعراضهم በሱ ላይ ግዳጅ የሚሆነው አሉ ሰውን በማማትና የሰውን ስም የማጥፋትን ማቆም አለበት አሉ። أما أنه يقول إنه تائب إلى الله وهو مصر على ترك الواجب أو مصر على فعل محرم فإن هذه التوبة توبة غير مقبولة። ነገር ግን ወንጀልን እየሰራ ወይ ደግሞ ዋጅብ የተደረገ ግዳጅ የተደረገበትን ሳያደርግ በአፉ ብቻ ተውባ አድርገናል የሚል ከሆነ ተውባው ተቀባይነት የለውም። بل إن هذه التوبة እንዲሁም ይሄ ተውባ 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 የሚለው ወንጀሉን እየሰራ ማለት ነው። إن هذه التوبة كالاستهزاء بالله تعالى እንዲሁም በአላህ ማላገጥ ወይ ደግሞ መቀለድ ነው የሚሆነው ይላሉ። كيف تتوب إلى الله عز وجل وأنت مصر على معصيته እንዴት ነው እኔ ተውባ አድርጋለሁ የምትለው ወንጀሉ ላይ እየቆየህ ሳታቆመው ማለት ነው። لو أنك تعامل بشرا من الناس አንድን ሰው አይደለም አላህ አንድን ሰው እንኳን ስታናግረው ወይ ደግሞ ከሱ ጋር ለመግባባት ስትል تقول أنك تبت إليك وأنا نادم ولا أعود አጥፍተህበት ካሁን በኋላ በቃ ላጠፋሁት ቆጭቶኛል አላጠፋም ብለህ ብታናግረውና ثم في نيتك وقلبك أنك ستعود وعدت فإن هذه سخرية بالرجل በውስጥህ ግን በልብህ የምታስበው ያንን ሰው እንደገና ድጋሚ ልታጠፋበት ወይ ደግሞ ያንን ሰው ልታታልለው ከሆነ ያን በዛ ሰው መቀለድ ነው የሚሆነው። በኒ አደም እንኳን እንዳንተ አይነቱን ሰው እንኳን فكيف بالله رب العالمين ታዲያ አላህን ደግሞ እንዴት ልታታልለው ትሞክራለህ? فالإنسان التائب حقيقة هو الذي يقلع عن التوبة يقلع عن الذنب ትክክለኛው ታኢብ የሚባለው ከወንጀሉ ራሱን የሚያርቅ ሲሆን አሉ። من الغريب በጣም የሚገርም ነገር ነው አሉ። أن بعض الناس تجلس إليه وتجده يتأوه من وجود الربا وهو في نفسه يرابي والعياذ بالله። አንዳንድ ሰዎች ሲያናግሩ የሰራውን ለምሳሌ ወለድ የሚበላ ከሆነ፣ ዚና የሚሰራ ከሆነ፣ ሌሎች ሌሎች ወንጀሎችን የሚያደርግ ከሆነ አንተ ጋር መጥቶ ለዛ ለወንጀሉ የመጸጸትን ነገር ያሳይሃል አሉ። ነገር ግን በውስጡ ያንን ነገር ለማቆም ንያ የለውም። ይሄ ተውባ አይሆንም ይላሉ። نسأل الله عز وجل أن يتوب علينا. هذا والله أعلم، وصلى اللهم وسلم على خير خلقه محمد وعلى آله وصحبه أجمعين.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።